ክቡራትና ክቡራን አድማጮቻችን፣ አሁን የደረሰን ሰበር መረጃ አለ። ወያኔ ሓርነት ትግራይ በተለያዩ በአማራ ክልል ውስጥ ባሉ ቦታዎች ላይ ጥቃት ለማድረስ ዝግጅት ላይ መሆኑን የተለያዩ የደህንነት አካላት ገለጹ። በተመረጡና በተለይም በኦሮሚያና በአማራ ክልል አዋሳኝ ቦታዎች ላይ በወያኔ በኩል ሰርጎ ገብ ታጣቂዎች መግባታቸውን ነው የደህንነት ምንጮች ያሳወቁ። ደራ፣ ደብረ ብርሃን፣ ከሚሴ፣ ደብረ ብርሃን በወያኔ ሓርነት ትግራይ ኢላማ ውስጥ የገቡ ሀገራት መሆናቸውን የደህንነት ምንጮች አሳውቀዋል። በቅድሚያ የኦሮሚያ አዋሳኝ ክልሎችን በመምረጥ እናም ጥቃቱን በመፈጸም በሁለቱ ህዝቦች ላይ የእርስ በርስ ግጭት ማስነሳት መታቀዱ ታውቋል። በሁለተኛውና ያንን ተከትሎ በሚደርሰው ጥቃት የአማራ ክልል አመራሮችን መግደል እናም ብሎ ማፈን ዝግጅት መደረጉን የደህንነት መረጃ ያሳያል። ለዚህ ጥቃት ወያኔ ሓርነት ትግራይ ካሰማራቸው ሰርጎ ገብ ታጣቂዎች በተጨማሪም ጥቃቱን አብረው የሚፈጽሙ። ይህ በእንዲህ እንዳለ ወያኔ የታጠቁ ደህንነቶችን በአዲስ አበባ ውስጥ ማስቀመጧንም ደርሰንበታል። እንደነ ኦነግ ሸኔ ያሉ ቡድኖች መዘጋጀታቸውን ተናግረዋል። በአዲስ አበባ ነዋሪ የሆኑ ሰላማዊ የትግራይ ልጆችን ከሌላው ኢትዮጵያዊ ጋር ለማጋጨት ዝግጅቱ ተጠናቆ እንዳለ ተገልጿል። የአዲስ አበባ የመንግስት አመራሮች ላይ ጥቃት መፈጸም የመጨረሻው ግብ መሆኑን ተገልጿል። መንግስት የወያኔን የሽብር መረብ በጥብቅ እየተከታተለ ይገኛል። ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ ተናግረዋል። ይህ በእንዲህ እንዳለ ከአየር ላይ የወረዱትን ሁለቱን የትግራይ ቴሌቪዥኖች አየር ላይ መልሶ ለማምጣት ወያኔ ሓርነት ትግራይ ከግብጽ ጋር እየሰራ እንደሆነና ግብጽ ሙሉ ለሙሉ ክፍያውን ችላ በሚቀጥሉት 2 ወይ 3 ቀናቶች ውስጥ ቴሌቪዥኖቹ ተመልሰው ለአየር እንደሚበቁ የደህንነት መረጃ ያሳያል። ግብጽ ሙሉ ለሙሉ ክፍያውን ለመሸፈን የወሰነችበት ምክንያት የአባይ ግድብ ላይ ችግር ለመፍጠር መሆኑንም ያገኘነው መረጃ ያሳውቃል። ይህንን ጉዳይ አስመልክቶ የኢትዮጵያ መንግስት እየተከታተለው መሆኑንም ያገኘነው መረጃ ያሳውቃል።